እግዚአብሔር ይስጥልኝ አልኩህ አይደል እንዴ?
ኧረ እኔ ዕቃ ልገዛ ነው የመጣሁት።
ማለቴማ ቅዠት የሚያቃዠው ስራ የሚሰራ ሀሳብ ያለበት ነው። አንተ ደግሞ እስከማውቅ ለዛሬ አትል ለነገ አትል ዝም ብለህ እኮ ነው የምትኖረው።
እንደዛ ነው የምታስቢ?
ነይ ጁስ ጠጪ። ምን ጎበሽ ቃል ሄዳ ነው ሱቅ ሄዳለች።
ከሀብታሞች ጋር ምን ነው የምትሰራው? ራስን አደጋ ላይ የሚጥል ነገር ልታደርግ ነው አይደል?
ኧረ አይደለም።
ቆይ እኔ እሰጠዋለሁ። አሁን እኮ ነው እንድሰጠው የጠየከኝ።
የእውነትን ነው የምሰጠህ?
ይመስለኛል። አልፈለግከውም።
ኧረ እንዴ ገንዘብ አልፈለግኩም። አባቴ ይመች ይልመድብሽ።
ከመሄድ በፊት እሷ እንደማታፈቅራት ግልጽ ነው። ማፍቀር አይደለም ቅንጣት ታክል እንኳን አታስብላት።
ቆይ ግን አንተ ሰውዬ እየተከታተልከኝ ነው እንዴ?
እሱን ተውና የማትወጣበት ነገር ውስጥ አትክተታት።
ምን እንደማደርግ አንተ አትነግረኝም? እሺ ምን ይመስላል? ባይሆን ለገንዘቡ ይልመድብህ።
እና ቃል ውሎ እንዴት ነበር?
ኡፍ አሰልቺ ነበር። አልገባሽ አንቺ። ወንዱ ሁላ ችጋራም ሆኖ የለ እንዴ? በእናትሽ
እንዴት እባክሽ?
ኧረ ተይ። ማስቲካ የማይገዛ ብር ይዞ መጥቶ ለፍቅረኛ ስጦታ ካልገዛውላት ብሎ ልቤን ሲያወልቅ ነው ያለው። አልገባሽም። ቤቴ ደሃ ደሃ ሲያሸት ነው ያለው።
ነገ ሁሉ ፍሊት ይዛ ነው የምትሄደው በይኛ።
ምን ፍሊት?
ጸረ ድሃ ወንዶች ፍሊት ነው።
ምንድን ነው?
ስሚ፣ ድሃ ወንዶች አስቸግረውታል። እንግዲያውስ አያስቡ። ጸረ ድሃ ወንዶች ፍሊት መጥቶሎታል። ለድሃ ወንዶች፣
ቤት ምናምን ለሌላቸው ወንዶች፣
መኪና ለሌላቸው ወንዶች፣
አረ በአጠቃላይ ገንዘብ ለሌላቸው ችጋራም ወንዶች
መፍትሄ ቀላል ነው። ጸረ ድሃ ወንዶች ፍሊት አውጥተው ነፋ ነፋ በማድረግ እራሱን ካላስፈላጊ ስቃይ ይጠብቁ።
አረ በቃሽ። ከዚህ በላይ ስለ ድሃ ማውራት የለብሽ። ሳይነሴ ነው የሚነሳው። አታውቂም እና ነው። ይልቅ ህሉ የት ሄዳ ነው?
ተኝታለች። ነገ እኮ ተረኛ ናት።
Lucy Voice Remix, Gildo Casa Mix, yeah. ሲጀመርም እኔ የምወደው እንዳንቺ አይነት ሴት በመንገድ ስትታይ መሰቅ የሁሉንም ሰው ስሜት አኳኋንሽ ነው የገዛኝ ቁም ነገርሽን ሳይ።
የት ደረስክ? በቃ እሺ፣ ና ውስጥ ነኝ። ቀጥታ ግባ።
ምንም ሀብት ብር ቢኖር ቢጠፋ ይገኝልዎ። አይ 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 ፍቅርሽ ከርኳት ነፍሴ ግድ የለም ይሁን ትብላ ብሬ ትብላ ብሬ ትብላ ብሬ ለኔ ግድ የለም ትብላ ብሬ ትብላ ብሬ ትብላ ብሬ ለኔ ግድ የለም ግድ የለም ግድ የለም ግድ የለም ሺህ ዓመት አልኖር ባለም ግድ የለም ግድ የለም ግድ የለም ሕይወት ብር አይደለም። አስቢ እንጂ ለኔ ማባከን ሄዶ ብር ወስዶ ከኔ ማግኘት ካቃተሽ ለፍተሽ እንደኔ ወይም ከላይ ልም ከላይ እኔ ግን ላንቺ ስል ፍቅርሽ ብዬ ራሴን ብጥል ከጨከንሽ
እቃውን አመጣል?
ፍቅር ነው ቢሆንም ግን
ማንም አልተከተለ።
ስለሱ አታስብ። እቃውስ?
ስወድሽ ከወደድሽ ብር እንደዋዛ
ገንዘቡስ?
መጀመሪያ ቆልሽ ፎ
መውደዴ ካስደሰተሽ አንቺ ሌጦሴ ግድ የለም ይሁን ትብላ ብሬ ትብላ ብሬ ትብላ ብሬ ለኔ ግድ ትብላ ብሬ ትብላ ብሬ ትብላ ብሬ ለኔ ግድ የለም ግድ የለም።
አየህ በቃ።
ሰላም የኔ ቆንጆ።
ሰላም።
ወሳኝ ስልክ እያወራሁ ስልኬ ባትሪ ዘጋ እና ካላስቸገርኩሽ 5 ደቂቃ
ይቻላል።
አመሰግናለሁ። እሺ፣ በጣም ነው የማመሰግነው።
ምንም አይደል።
የሚገርምሽ ነገር ይህን ስልክ ባትሰጪኝ ኖሮ ትልቅ ኪሳራ ነበር የሚደርስብኝ እና ከኪሳራ ያዳንሽ፣ ለዛም ደግሞ ባለውለታሽ ነው። እና ታዲያ ለምን ይሄን ነገር አልጋብዝሽ?
አረ አያስፈልግም። አመሰግናለሁ።
በነገርሽ ላይ ፀጉርሽ ያምራል። ነገርኩሽ።
አመሰግናለሁ በጣም።
ምናልባት maybe ስላልመጠነሽ ሊሆን ይችላል ቦታው። ስለዚህ የሌላ ጊዜ ተገናኝተን እራት እንደምጋብዝሽ ተስፋ አደርጋለሁ። ፈቃደኛ ከሆንሽ ለዚህ ስልክ።
እኔ ምንም አልገባኝም። እንዴት ከመሬት ተነስቶ 2000 ብር ያህል ነገር ይሰጣል? እኔ ለ10 ብር tip እልል እላለሁኝ።
አረ እኔ ምን ግራ ነው የገባኝ። ከማርቲ መቀፈልክን አቁም ምናምን ነው የሚለው እሱ።
ምናልባት ዘመዱ አይሆን እንዴ?
አረ ዘመድ የሚባል የላትም። ግን የዚህ ሰውዬ ማንነት በቅርብ ማጣራ ይሆናል።
ማንም ይሁን ማንም፣ አንተ ግን ራስህን ጠብቅ።
ዛሬ ግን ወደዛ አልመጣም።
እስካሁን አልመጣም።
ግን ማንነቱን በቅርቡ የሚደርስበት ይሆናል። ብቻ አንቺ እንደመጣ ደውዪልኝ።
አብሽር፣ እንዳያሳስብ እደውልልሃለሁ።
በቃ እዚህ አካባቢ የሆነ ቦታ ደበቅ ብዬ ልጠብቀው። መጀመሪያ
ቻው።
1 7 1 8 1 9 2000። የኔ ፍቅር አመሰግናለሁ።
እንዴ የምን ምስጋና ነው እንዴ? የኔ ማለት ያንተ አይደል? ደግሞ ለአንተ ይሳካል እንጂ ከዚህ በላይ ባረግልህ ራሱ ደስ ባለኝ።
ታውቂያለሽ ግን እዚህ ምድር ላይ ከአንቺ በስተቀር የሚያስብልኝ የሚጨነቅልኝ ምን በላህ ምን ጠጣ የሚለኝ ሰው እኮ የለም። በዛ ላይ ደግሞ ለምን ዛሬ ማታ ሞቼ አላድርም? ምናልባት ስጠፋብሽ ልፈልጊኝ ስትመጪ የሶስት ወይም የአራት ቀን ሬሳ ታገኝ ይሆናል እንጂ። አይገርምም? ግን ብቸኝነት መልክ ቢኖረው እኮ ቁጭ እኔን ነበር የሚመስለው።
እንዴ ስለምን ሞት ነው የምታወራው? ደህና አይደለህም እንዴ አቤሌ?
ደህና ነኝ፣ ግን በቃ የራስ ወዳድነት ስሜት እየተሰማኝ ነው። ሁልጊዜ አንቺን ማስጨነቅ፣ አንቺን ማስቸገር፣ በዛ ላይ ደግሞ የምትፈልጊው አይነት ወንድ አለመሆኔን ሳስበው።
አሁን ጥሩ ስራ ልትሰራ አይደል? ህይወትህን ልትቀይር ነው። ደግሞ እኔ እስከ መጨረሻው ድረስ አግዛለሁ። ለአንተ ካልሆንኩኝ ደግሞ ምኑን አፈቀርኩ ሊባል ነው።
እሺ በቃ
እና እሺ አሁን ተነሽ። ስማኝማ ወዴ
ወይ
ነገ እኮ እረፍት ነኝ።
እና ለምን ቤት አትመጭም?
የምርህን ነው?
አዎ ቆይሻ ከመጣሽ።
ወይኔ አቤልዬ እመጣለሁ። እሺ ደግሞ የትም እንዳትሄድ ጠብቀኝ።
ኧረ የትም አልሄድም። ችግር የለውም በቃ። ኧረ
እኔ የምልሽ ያ ዱርዬ ጓደኛሽ አልመጣም እንዴ ዛሬ?
አረ ነበረ፣ አሁን ነበር። ለትንሽ ነው የተላለፋችሁት። እሱ ሲወጣ አንተ መጣክ።
ጥሩ ልጅ ይመስላል።
ማ?
ስለማን ነው የምናወራው? አቤል ነዋ።
አዎ ጥሩ ልጅ ነው። ትተዋወቃላችሁ እንዴ?
ኧረ አላውቀውም። እዚሁ ነው ያወቅኩት። እንደው ሰውን በአይን አይቼ ማወቅ ክህሎት ስላለኝ ብዬ ነው።
ጥሩ ክህሎት ነው ያለክ።
እኔ የምልሽ
እንደው ስምሽን ባውቀው ደስ ይለኛል።
ጀበኒት እባላለሁ።
ጀበኒት ትርጉሙ ምንድን ነው?
ከልጅነቴ ጀምሮ ከጀበና ስር ጠፍቼ ስለማላውቅ ጀበኒት ብለው ስም አወጡልኝ።
ጥሩ ስም ነው።
እኔ የምልህ።
አቤት።
አንድ ጥያቄ ልጠይቅህ።
ምንድን ነው? ችግር የለውም ንገሪኝ። የምችለው ከሆነ አደርግልሻለሁ።
እሱስ የምትችለው ነው።
እኮ ንገሪኛ።
እኔ ከልጅነቴ ጀምሮ መጽሐፍ አነብ ነበረ። ካደግኩ በኋላ ግን የስራዬም ሁኔታ ምናምን እንዳነብ አልፈቀደልኝም። አንተን ሳይ ደግሞ መጽሐፍ አንባቢ ትመስላለህና ወሰወስከኝ።
Okay፣ መጽሐፍ ነው ማለት ነው የፈለግሽው?
አዎ አዎ።
ምን አይነት መጽሐፍ ነው የምትፈልጊው?
ልቦለድም የፍቅርም የሆነ ይሁን።
ዛሬ እንኳን እንደ አጋጣሚ ያዝኩት ሳይኮሎጂ ነው። ባይሆን ነገ ላምጣልሽ።
እሺ፣ አመሰግናለሁ። እሺ።
ሰላም ወይ።
እሺ።
ሲጀመርም እኔ የምወደው እንዳንቺ አይነት ሴት በመንገድ ስትታይ መሰቅ የሁሉንም ሰው ስሜት አኳኋንሽ ነው የገዛኝ ቁም ነገርሽን ሳይ ትቼሽ ልሄድ ስል ልቤ ተው ይላል ግን ተው ተው አይ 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 ምንም ሀብት ብር ቢኖር ቢጠፋ ይገኝ የለውም አይ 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 ፍቅርሽ ከርኳት ነፍሴ ግድ የለም ይሁን ትብላ ብሬ ትብላ ብሬ ትብላ ብሬ ለኔ
አታላይ ነች ያች ልጅ አታላይ ነች፣ አታላይ ነች ያች ልጅ አታላይ ነች፣ መስላ ገብታ ከሆዴ ቤቷን ሰራች፣ ላታዛልቅ ለታወጣኝ ጥላኝ ጠፋች። አታላይ ነች ፍቅርዬን አታላይ ነች፣ አታላይ ነች ወድዬን አታላይ ነች፣ መስላ ገብታ ከሆዴ ቤቷን ሰራች፣ ላታዘልቅ ለታወጣኝ ጥላኝ ጠፋች።
አላዘዝኩሽም እኮ።
ኧረ እሱን ያዘዘልኝ።
እንደምን አለ ወዳጅ? ወንበሩ ሰው አለው?
አንተ ሰውዬ ግን እየተከታተልከኝ ነው እንዴ?
እኔ ወይስ አንተ?
ቆይ ከኔ ምንድን ነው የምትፈልገው?
እኔ የምልህ ቀኑ ሙሉ ስራ የለም እንዴ? ለምን ነው የምትከታተለኝ?
ማ እኔ? ኧረ አልተከታተልኩም።
አትዋሽ
አዎ ስከታተል ነበር
እኮ። ለምን?
ምክንያቱም ነው ማወቅ የምፈልገው።
በሚገባ።
ትሰማኛለህ? ከዚህ በኋላ ላይ ካልፈልግም በመንገዴ ላይ እንዳላገኝክሽ።
ተው ተው፣ ስታስፈራራ እንኳን አያምርብህም። ባይሆን ቁጭ በልና ስለ ስራ እናውራ።
ከአንተ ጋር ምንም ስራ ማውራት አልፈልግም።
ግድ የለም ቁጭ በልና አዳምጠኝ። እኔ የምልህ እየኖርክ ያለውን ህይወት ትወደዋለህ?
ስለ እኔ ህይወት ምን ታውቃለህ?
ስለ አንተ ለማወቅ እኮ ይሄን ያህል መጠበብ አያስፈልግም። ጠዋት ትነሳለህ፣ ቡናህን ታቀራለህ። ያቺን ምስኪን ልጅ ገንዘብ አምጪ አታምጪ ክርክር፣ ሲጋራ ለኩሰ በጫት ስትናውስ ትውልና ብር ካለ የቢራ ጠርሙስ ትይዛለህ። ከሌለህ ደግሞ አረቄን ስትጋት ውለክ ገብተህ ትጋደማለህ። ከዚህ የተለየ ህይወት አለክ?
አረ ምንሼ ነው ጀለሴ? ጥሌ ራሱ እኮ እንዳንተ አይከታተለኝም።
ወጣት ነህ። ከሱስ የምታገኘው ብቸኛ ነገር ራስህን መግደል ነው። የሆነ ሰዓት ላይ ራስህን የቁም ሬሳ ሆነህ ታገኘዋለህ። ጉልበትና ወጣትነትን ተጠቀምበት።
አሁን ተረት ተረቱን ተውና ደግሞ መጽሐፍ ስትይዝ አለመጠርጠር። ቆይ አሁን ስራውን ትነግረኛለህ ወይስ አትነግረኝም?
ለዛሬ ይህን ያህል ከተግባባን ይበቃናል። ባይሆን ስራውን መስራት የምትፈልግ ከሆነ በዚህ ስልክ ቁጥር ደውልልኝ። የምንገናኝበትን ቦታ text አደርግልሃለሁ።
ለዛሬ እንደፈለግህ ጠጣ፣ ተከፍሎልሃል።